በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእናቱ የእናታችን የእመቤታችን የድንግል ማርያም ልጆች በእግዚአብሔር ስም እንደምናላችሁ፣ እንደምንቆያችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ በምሕረቱ በቸርነቱ ለዚህ ሰዓት ስላደረሰን እናመሰግነዋለን። ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ያለ የተመሰገነ ይሆንልን። አሜን። በሕቱም ድንግልና ጌታችን መድኃኒታችን ክርስቶስን የጸነሰችልን፣ በሕቱም ድንግልና አምላካችን የወለደችልን ንጽሕት ቅድስት ድንግል ማርያም ክብር ምስጋና ለእርሷ ይሆንልን። ዓለሙን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉም ክብር ምስጋና ለእርሱ ይሆንልን። አሜን። እግዚአብሔር ሰላም በያላችሁበት ይሁን እላለሁ። ከዚህ በመቀጠል በቀጥታ ትላንትና በመምህር ግርማ ፈውስ የተነሳ በጩቤ ሰው እንደተወጋ፣ ባል ከሚስት እንደተለያየ፣ ወንድሞችም ወንጀልን እንደሰሩ ተመልክተናል። ይህም ሰይጣናዊ ተግባር መሆኑን ተነጋግረን ቪዲዮ በትላንትናው ዕለት ቀርቧል ማለት ነው። ዛሬ ደግሞ በአጭሩ ከዚሁ ጋር በተመሳሰለ መልኩ እንዲመዘገብና እንዲያዝ የሚነቃ ሰው ካለ፣ በጣም የዋህ ሰው ካለ፣ አውቆ ለሚያደርግ ሳይሆን የዋህ ሰው፣ በስህተት የሚጓዝ ሰው ካለ፣ ምናልባት ቆም ብሎ ራሱን መመርመር ከቻለ ይሄንንም ደግሞ ለማስደመጥ እወዳለሁ ማለት ነው። የዛሬው ደግሞ የእግዚአብሔርን ጸጋ፣ የመንፈስ ቅዱስን ሀብት፣ የመንፈስ ቅዱስን ፈውስ በገንዘብ ማድረግ ምን ማለት ነው የሚለው ነው። የመንፈስ ቅዱስ ፈውስ ከሆነ የመንፈስ ቅዱስ ፈውስ ከገንዘብ ጋር ይደመራል ወይ? በገንዘብ ይሸጣል ወይ? በገንዘብ ፈውስ አለ ወይ? ይህስ ከየት ነው የመጣው ምንጩ የሚለውን እንመለከታለን። በነገራችን ላይ እኔ በዋናነት ዛሬ በጣም በትልቁ አዝኜ ይህንን ለማቅረብ የፈለግኩበት ምክንያት እስከ ዛሬ በተለያየ መልኩ ስርዓተ ቤተ ክርስቲያንን፣ ሕገ ቤተ ክርስቲያንን፣ ቀኖናውን፣ ዶግማውን ስለመጣስ ብዙ ተናግረናል። እነ መምህር ግርማ እና ሌሎቹ፣ በዋናነት መምህር ግርማ ላይ ነው focus አድርጌ አሁን የምናገረው ርዕሴ ስለሆነ፣ መምህር ግርማ ምስጢረ ክህነትን፣ ምስጢረ ንስሐን፣ ምስጢረ ቀንዲልን እንዳፈረሱና እንዳስፈረሱ ደጋግሜ ተናግሬያለሁ። በመጽሐፍ ቅዱስ አሳይቻለሁ። አንድም ሰው መጥቶ ያንን ልክ አይደለም ያለ ሰው የለም፣ ማለትም አይችሉም፣ መመለስ ካልፈለጉ በስተቀር። ምክንያቱም ይሄ የኔ ሳይሆን የቤተክርስቲያኒቱ ድምፅ ስለሆነ፣ ያ ግብር ደግሞ የነሱ የግላቸው ስለ ገንዘብ ሲሉና ከሰይጣን ጋር ስለተያያዘው ፈውስ ሕዝብ እንዲከተላቸው ከሚያሳዩት ተአምር ጋር እንዲሄድላቸው ስለፈለጉ ቤተክርስቲያናቸውን በመበደል ጨክነዋል። ቤተክርስቲያናችንን፣ ቤተክርስቲያናቸውን፣ እናት ቤተክርስቲያንን እንዲጨከንባት ጨክነው አስጨክነዋል። የእግዚአብሔር ቃል እንዲጨከንበት፣ ትእዛዙ እንዲፈርስ ጨክነው አስጨክነዋል። እስካሁንም በዛ መንገድ አሉ። ስለዚህ ነው እኛ የምንናገረው። የዛሬው ግን ቀድመን ብናውቀውም መሰል ጉዳዮችን እንደዚህ ደግሞ በግልጽ በድፍረት ደግሞ መጥተው ማብራሪያ እየሰጡበት፣ አሰራሩን official ግልጽ አድርገውበት የደረሱበትን መንገድ ስናይ ማስቀመጥ የምፈልገው ይህ ነገር፣ ይሄ system የማን ነው? ከማን ነው የመጣው? ከማን ነው የተቀዳው? ወዴት እየወሰድን ነው? መምህር ግርማ ይህንን እንድናይ ነው የፈለግኩት። መጀመሪያ ግልጽ ላድርገው። አሁን መምህር ግርማን ለማግኘት ፈውስ በስልክ የሚካሄድበት በኢሞ እና በተለያየ በ social media ፕሮግራሞች አንድ በአንድ በስልክ ለ30 ደቂቃ book እየተደረጉ መምህር ግርማ ገንዘብ አስቀድማችሁ እየከፈላችሁ ይህንን የፈውስ ስርዓት እንድታደርጉ ብሎ ነው እንግዲህ እየተንቀሳቀሱ ያሉት፣ እየተደረገም ነው። ይሄ እጅግ በጣም የሚያሳፍር ነገር ነው። እዚህ ጋር እንድታሰምሩልኝ የምፈልገው መምህር ግርማ አሁን የጀመሩት መንገድ ስርዓት መጣሱ አልበቃ ብሎ፣ ቀኖና ማስፈረሱ አልበቃ ብሎ፣ ዶግማ ማስፈረሱና ማፍረሱ አልበቃ ብሎ በጣም ቲፎዞ ስላላቸውና በጣም ማናቸውም ምንም አያገባችሁም፣ በቃ እችላለሁ፣ ኃይል አለኝ፣ ድጋፍ አለኝ፣ ቲፎዞ አለኝ፣ ቤተ ክርስቲያን አስተዳደሯ ተዳክሟል፣ በተለያየ መንገድ ብቻ እሳቸው በሚያውቁት መንገድ ምንም አያገባችሁም በማለት በእምቢተኝነት በኃይለኛ አመፅ አሁን ደግሞ ያመጡት ነገር በግልጽ ምን እንደሆነ እንድታውቁት ነው። ይህ አሁን መምህር ግርማ የጀመሩት መንገድ ወይም ሲያደርጉት የመጡበት መንገድ የፓስተር የመናፍቃን አካሄድና system ነው። እደግመዋለሁ። መምህር ግርማ በስልክ ገንዘብ እያስከፈሉ አንድ በአንድ ቀጠሮ እየተያዘ የሚያደርጉት ፈውስ የሚሉት አካሄድ የኢትዮጵያ ኦርቶዶክስ ተዋሕዶ ስሟን ይጠቀሙበታል፣ መስቀሉን ይጠቀሙበታል። በስመ አብ ወወልድ ወመንፈስ ቅዱስ ይላሉ። የእኛን አለባበስ ይለብሳሉ። ከቤተ ክርስቲያኗ ግን ሙሉ ለሙሉ እየተገነጠለ በጣም ጽዩፍ የሆነ ግለሰባዊ የሆነ ቤተ ክርስቲያን የማትሄድበት መንገድ አንድና አንድ የመናፍቃን የፓስተሮች የ westernized ን system መምህር ግርማ officially ዘረጉ። ይሄ እንዲሰመርበት እፈልጋለሁ። ምንድን ነው ይሄ westernized ወይንም የፕሮቴስታንት ወይንም የጴንጤዎች መንገድ ካላችሁ፣ ፓስተሮች በስልክ፣ በቴሌቪዥን ፕሮግራማቸው፣ በሬዲዮ ፕሮግራማቸው ስልክ እየደወሉ reception አላቸው፣ office አላቸው፣ call center አላቸው፣ ሰራተኞች አሏቸው፣ list የሚይዙ አሏቸው፣ ገንዘብ የሚቀበሉ አሏቸው፣ receipt የሚቆርጡ አሏቸው፣ thank you card የሚልኩ አሏቸው፣ welcome bye አሏቸው። የተዋቀረ የፓስተሮች አሰራር ነው ይሄ። ይሄንን መምህር ግርማ እያደረጉት ነው በእኛ ቤተክርስቲያን። አሁን የፓስተሮች አካሄድን መምህር ግርማ እንደጀመሩ እንድታውቁት ነው። ስለ ገንዘብ ሲባል ማለት ነው። እንስማው። ይህንን ሙሉውን ፕሮግራም እንድትሰሙት recommend አደርጋለሁ፣ encourage አደርጋለሁ ወይንም እጠቁማለሁ። ይቅርታ፣ ኢትዮ ቤተሰብ ሚዲያ ያቀረበልን ፕሮግራም ነው። አሁን ቀጥታ መምህር ግርማን ለማግኘት በገንዘብ እንዴት እንደሚደረግ የተሰራውን ፕሮግራም እንመልከት ወይንም እንስማ ድምፁን። ሙሉውን ግን ኢትዮ ቤተሰብ ሚዲያ ገብታችሁ እንድትሰሙ በጣም አበረታታለሁ።
መንገድ ላይ ያየ ቤት በአንጻራዊ ደግሞ ይሄ ያካሄዱ ትክክል አይደለም የሚሉ ሰዎች አሉ። እኛ አምኖ ለሚያደርግ ሰው ወይም ደግሞ ሕሊናውን ለታወረ ወይም ደግሞ ሕሊናውን ለተቀበለው ሰው አይመለከተንም።
ድምፅ ላርግበት ትንሽ። ይሰማል።
ግን ሰዎች ለሚጠይቁን ጥያቄ ይሄ የቤተክርስቲያን አስተምህሮ ነው ወይ? አንድ ሰው በቪዲዮ አግኝቶ ክፍያ መቀበሉ እውነት ነው ወይ? ቅድም እንዳልኩት ይሄንን ነገር መምህር ግርማ ያውቁታል አያውቁትም? ምናልባት ይህንን ቪዲዮ እስከ መጨረሻው ድረስ ይዩት እምላችሁ ለዛ ነው። ሰውየው ስልክ አለው፣ ስም አለው፣ ቤት አድራሻ አለው፣ የባንክ አካውንቱ አድራሻ አለ፣ የትኛው branch ላይ እንደሆነ፣ እስከዚህ ድረስ ምን ያህል ብር እንደገባ። እኔ ሳሰላው እውነት ብዙ ሰው መቼስ ሀሳቡና ፍላጎቱን ለመቅረብ 20,000 ብር ቢከፍል ከ5 ሚሊዮን ብር በላይ እስካሁን ድረስ የሰውዬ ገቢ አግኝቷል ማለት ነው። የሰውዬ ገቢ ያገኘ ማለት እነዚህ ሰዎች ያውቃሉ አያውቁም? መልሱን ከእነሱ እንጠብቃለን። በጥሞና ታዳምጡት ዘንድ በአክብሮት ጋብዛችኋለሁ። ይህ ድምፅ የሚሰማችሁ ይሁን።
መልካም። አሁን የሰማችሁት ድምፅ የመምህር የኢትዮ ቤተሰብ ሚዲያ መርሃ ግብሩን የሚያዘጋጅ ወንድማችን ቀሲስ መምህር ሳሙኤል ይባላል። እስካሁን የተናገረው ቀሲስ ሳሙኤል ነው። አሁን ወደ ቃለ መጠይቁ ይሄዳል። ስሙት። አሁን ደግሞ የመምህር ግርማ ሰራተኞች ናቸው የሚናገሩት። አዳምጡ።
ስለሚታያችሁ ነገሩን ሁሉ በቀና እዩት። ዛሬ ያለንበትን መንገድ ተመልከቱት። ብዙዎች ለቤተ የሚቀኑ ሰዎች አሉ። ብዙዎች ዛሬ የእግዚአብሔር ፍቅር በልባቸው ውስጥ አድሮ እግዚአብሔርን ፍለጋ የሚወጡ ሰዎች አሉ።
ትንሽ ላሳልፈው።
እንፈልጋለን ብለው ወጥተው
ማስታወቂያ ነው። አንዴ ላሳልፈው፣ ይቅርታ።
ጥሩ፣ እሱን ነው የምፈልገው። ምክንያቱም እሳቸውን ብቻቸው ማለት የምፈልገው እና ተመልሶ እስኪ ያስረዱኛል እሱን ጌታዬ። Account ኡ አድራሻ አለ፣ የትኛው branch ላይ እንደሆነ፣ እስከዚህ ድረስ ምን ያህል
ይቅርታ።
አይፈቀድም።
Okay፣ መቼና ከምን
እሱን አውቀን
ስብራት የደረሰባቸው በጣም ብዙ ሰዎች አሉ፣ በእነዚህ አጥማቂ ነን ባዮች ማለት ነው። በአንጻራዊ ደግሞ ስናየው እግዚአብሔርም ደግሞ እንደሚቀጣ እናስባለን። ማን ነበር?
አዎ፣ መኳንንት ነው የሚለው።
አንተ ነህ?
አዎ፣ አባቴ ነው። እኔ ያሬድ እባላለሁ።
Okay፣ ያሬድ።
አዎ፣ እሳቸው አታውቃቸው?
ዲያቆን መኳንንትን አላውቅም።
መቋሚያ የሚይዝ፣ አዎ፣ መቋሚያ ያዥ ናቸው።
የመምህር ግርማ?
አዎ።
Okay።
በነገራችን ላይ እዚህ ጋ ለመምህር ግርማ መቋሚያ ያዢ እንዳለም እየነገሩን ነው። ይህ ምን ማለት ነው? ይህ በራሱ ህዝብን በጣም የሚያወዛግብና ቤተ ክርስቲያንን የናቀ በቃ ምንም ህዝቡ ከስርዓተ ቤተክርስቲያን እንዲለይ ምን ማለት ነው? መቋሚያ ያዥ መሆን ምንድን ነው? መቋሚያ ያዥ፣ መቋሚያ የሚይዘው ማን ነው? ባለመቋሚያው ማን ነው? ይህ ስርዓት በትውፊት ደረጃ በስርዓተ ቤተክርስቲያን ደረጃ ምን ይመስላል? በቃ የሰው ልጅን እንዴት አድርገው በጣም የሚያሳዝን ነው እና ይሄ በራሱ ስርዓተ ቤተክርስቲያንን ለመነጋገር በራሱ ፕሮግራም ያስፈልገዋል። መልካም፣ anyway እዚህ ጋር የሚነግረን የመምህር ግርማ መቋሚያ ያዥ ናቸው እያለን ነው። ራሱ አንድ ርዕስ ነው። Okay።
አዎ።
Okay፣ አላወቅኩም የእሳቸውን መቋሚያ።
አሁን አገልግሎት የአንድ ወሩና የ15 ቀኑ የለም።
እሳቸውን ነው የማያቸው በዩቲዩብ።
አሁን ወደ ካናዳ ስለሄዱ ያን አብሯቸው ሰው ኃይለ መለኮትም አሉ።
እሺ።
እዚህ እኔና ሰብለ ያለ ነው።
መልካም። በዚህ የገንዘብ ክፍያ ፕሮግራም ላይ ልጃቸው ቄስ ኃይለ መለኮትም እንዳለበት እየነገረን ነው። እነዚህ ደግሞ ሁለቱ ልጆች ያው ቅድም እንዳልኳችሁ እንደ ፓስተሮቹ አሰራር እንደ reception ህዝቡን serve የሚያደርጉ፣ እንደዚህ የሚያስተዋውቁ፣ ገንዘብ እንዲገባ account የሚሰጡ፣ monitor የሚያደርጉ፣ የሚከታተሉ፣ provide የሚያደርጉ ናቸው ማለት ነው። Okay።
ስለዚህ አሁን ሲመለሱ ነው ይሄ አገልግሎት የሚከናወነው?
እዛው ነው፣ እዛው ሆነው በኢሞ ነው ቁጥር እንትን ከወረፋ ከተያዘ በኋላ ስልክ ቁጥር ይደወልላቸዋል። በኢሞ አሁን መመዝገብ ስትፈልግ በኢሞ ስም፣ ስልክ፣ ተለዋጭ ስልክ እና እኛ መልሰን የምንደውልበት የምትገኝበት ተለዋጭ ስልክ እና ቁጥር፣ ምናልባት ደግሞ ተመላሽ የሚደረግበት ገንዘብ ካለ።
እንዴት ነው አሁን? እኔ ያለሁት አሜሪካ ነው። አሁን በምን አይነት መንገድ ነው የምከፍለው? ስለ ክፍያው እስኪ ያብራራልኝ።
ሰዓት ይነገርና ሰዓት ይነገርሃል። ደረሰኝ receipt ፎቶ አንስተህ ትልክልናለህ። በኢሞ በዚሁ ትልክልናለህ።
እኮ አሁን መምህር ግርማን ለማግኘት የምልከው ገንዘብ በምንድን ነው የምልከው? Like አሁን በባንክ ቀጥታ ነው የማስገባው? እዛ ያሉ ሰዎች
ልብ በሉ። በደንብ confirm እያስደረገው ነው፣ እንዲያረጋግጥ እያደረገው ነው። መምህር ግርማን ለማግኘት የምከፍለው ገንዘብን በምንድን ነው ማስገባው እያለው ነው፣ እየነገረው ነው በምን እንደሚያስገባ። ለዚህ ግልጽና ግልጽ ነው፣ ምንም የሚያሻማ አይደለም።
ባንክ፣ ንግድ ባንክ account ላይ። አሁን ስለማናገኛቸው account ኡን ማወቅ አንችልም፣ ይግባ ይግባ። ስለዚህ ለዛ ፎቶ አንስተህ ትልክልናለህ።
እኔ የላኩበትን ደረሰኝ።
የላክበትን ደረሰኝ ማወቅ ስለማንችል ፎቶ ታነሳና ትልክልናለህ። እዚህ ያሉ ግን አቅም የማይችል ከሆነ የድምፅ መልእክት አስቀምጥና።
መልካም፣ ይበቃል። ሙሉውን ኢትዮ ቤተሰብ ሚዲያ ላይ ገብታችሁ እንድትመለከቱት፣ እንደዚህ የሚባክኑ ሰዎች ካሉ መርዳት የምትፈልጉ ሰዎች ካላችሁ የእግዚአብሔር ጸጋ መንፈስ ቅዱስ በገንዘብ እንደማይገዛ፣ ገንዘባችሁን ስለማባከን ስላለማባከን አይደለም። አሁን እዚህ ጋር ከእግዚአብሔር ስለመጣላት፣ እግዚአብሔር በገንዘብ አይገኝም። በፍጹም በፍጹም እግዚአብሔር በገንዘብ አይገኝም። የእግዚአብሔር ፈውስ በነፃ ነው። እግዚአብሔር ገንዘብ አስከፍሎ አይደለም ፀሐይን የሰጠን።
እግዚአብሔር ገንዘብ አስከፍሎ አይደለም እስትንፋስ የሰጠን። እግዚአብሔር ገንዘብ እያስከፈለን አይደለም የሚያኖረን እዚህ ምድር ላይ። ሐዋርያቱ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተማሩት፣ ኃይልን የለበሱት፣ መንፈስ ቅዱስን የለበሱት፣ ሀብተ ፈውስ የተሰጣቸው፣ የመፈወስ ጸጋ የተሰጣቸው አንዳችም ቦታ ገንዘብን ተቀብለው፣ ወርቅን ተቀብለው፣ ብርን ተቀብለው፣ ስጦታን ተቀብለው ሲፈውሱ አንዳችም ቦታ አናገኝም። ቅዱሳኑም አንዳቸው ቦታ አናገኝም። መምህር ግርማ ላይ ይህንን እያየን ነው። ይህ የሰይጣን እንጂ የእግዚአብሔር አይደለም። 100% ይህ የሰይጣን ነው። ምክንያቱም ገንዘብን መውደድ ሃይማኖትን እስክንስት ያደርሳል ተብሎ የተጻፈው ለዚህ ነው። እነ ሐናንያን እነ ሰጲራን በመጽሐፍ ቅዱስ ላይ ማስታወስ ትችላላችሁ። መንፈስ ቅዱስን ለማታለል ሲሞክሩ ገንዘባቸውን ደብቀው ወደ ቤተክርስቲያን ማህበር፣ ወደ ቤተክርስቲያን አንድነት ለመግባት በተጠሩ ጊዜ ገንዘባቸውን ደበቁ ይላል። የዛን ጊዜ ግን መንፈስ ቅዱስ አወቀባቸው። ሐዋርያው ጠየቃቸው፣ ኦ ሐናንያ እፎ መልአ ሰይጣን በውስተ ልብከ፣ እንዴት ሰይጣን በውስጥህ ገባ? ስለምን ሰይጣንን በልቦናህ አስገባህ? ስለ ገንዘብ ምክንያት። ከመ ተሐሱ ለመንፈስ ቅዱስ፣ መንፈስ ቅዱስን ትዋሸው ዘንድ እንዴት ደፈርክ? ይህንን ጥያቄ መጠየቅ አለባችሁ። በገንዘብ መንፈስ ቅዱስን ልትገዙ የምትፈልጉ ምዕመናን፣ መንፈስ ቅዱስን በገንዘብ ልትገዙት ስለምን ተዳፈራችሁ? ማን አደፋፈራችሁ? ይህንን ራሳችሁን ጠይቁ። እነ መምህር ግርማ ደግሞ፣ እነ ቄስ ኃይለ መለኮት ደግሞ፣ እናንተስ በገንዘብ ምዕመኑን ልትፈውሱ ማን ፈቀደላችሁ? ማን ሰጣችሁ? ቤተ ክርስቲያን የግለሰብ፣ እንደ ግለሰባዊ አካሄድ ማለት ነው። እንደ ጴንጤ፣ እንደ ፕሮቴስታንት፣ እንደ ፓስተር፣ ይህ ቤተ ክርስቲያንን መናቅ መድፈር ነው እና እጅግ በጣም ያሳዝናል። እጅግ በጣም ያሳዝናል። ለዛሬው ይህንን ነው ማስተላለፍ የምፈልገው። ልብ ያለው ልብ ማለት ይችላል። የሚገርመው ነገር ይሄም okay ነው ለብዙ ሰዎች፣ ይሄም okay ነው። ይሄም okay ነው። ይህ ምንድን ነው የሚያሳየን? ባለፈው እንደሰራሁት ቪዲዮ መምህር ግርማ 100% የተሳካላቸው ምዕመኑን ከቤተ ክርስቲያን የነጠሉ፣ ስለ ቤተ ክርስቲያን ግድ እንዳይኖረው፣ ስለ ስርዓቱ፣ ስለ መንፈሳዊ ሕይወቱ ምንም ነገር ክርስቶስን እንዲያይ ሳይሆን መምህር ግርማን እንዲያይ ብቻ ተደርገው እንደ ሮቦት የተሰሩ በማድረግ ተሳክቶላቸዋል መምህር ግርማ። ነገር ግን እግዚአብሔር ግን ስለ እያንዳንዱ ስለሚጠፋው ነፍስ በሳቸው እግዚአብሔር ይጠይቃቸዋል። እያወቃችሁ ደግሞ በዚህ ቤተክርስቲያንን የምትጎዱና የምታፈርሱና የምትተባበሩ ደግሞ ሁላችሁም ትጠየቃላችሁ። ባለማወቅ ደግሞ የምትከተሉ ሰዎች ምስክር ይሆንባችኋል፣ እየሰማችሁ ነው። እና እግዚአብሔር ልቦናችሁን፣ አይነ ልቦናችሁን፣ እዝነ ልቦናችሁን ይክፈትላችሁ፣ ያብራላችሁ። ከርኩስ መንገድ፣ ከርኩስ መንፈስ አካሄድ እግዚአብሔር ይጠብቃችሁ እላለሁ። የዛሬው መልእክት ይህ ነው። ሳጠቃልለው እምደግመው መምህር ግርማ የፕሮቴስታንት የፓስተሮች የገንዘብ መሰብሰቢያን አካሄድ በቅድስት ቤተ ክርስቲያን ስም ወደ ኦርቶዶክስ ተዋሕዶ፣ በኦርቶዶክስ ተዋሕዶ ስም ዘረጉ። ቤተ ክርስቲያን ጸልዩ በእንተ እለ ያበውኡ መባ፣ መባን ስለሚያመጡ ጸልዩ ትላለች። አስራት አውጡ ትላለች። ምጽዋት ስጡ ትላለች። ለቤተክርስቲያንም ለምእመንም ለምንም። ነገር ግን ሙዳየ ምጽዋት እንኳን ስትቀበል እንደ ጴንጤ ወይም እንደ ዌስተርኖች፣ እንደ ፕሮቴስታንቶች የራሱ የሆነ ትውፊታዊ የተቀበልነው የራሳችን መንገድ አለ፣ መጽሐፋዊ የሆነ፣ ከሙዳይ ምጽዋቱ ጀምሮ፣ ገንዘብ ከመቀበያው ጀምሮ፣ አካሄዱ ጀምሮ የራሳችን አለ እና ይህንን ሁሉ ነው የሚያፈርሱት ያሉትና በጣም ያሳዝናል፣ በጣም ያሳፍራል። ይህንን ግን ከሁሉም የሚገርመኝ እኔ የመምህር ግርማ ሳይሆን የመምህር ግርማን እንደዚህ አይነት ስሁት አካሄድ አይኑን ጨፍኖ አይምሮውን ደፍኖ አላየውም አልሰማውም ብሎ ምንድነው ይባለው? ፈረስ ነው መሰለኝ በሀገራችን እንደዚህ የሚጋረደው፣ እንዳይደነብር ይባላል መሰለኝ። እና እንደዛ ያደርጉትና በቃ ሂድ ወደሚባለው ብቻ ነው የሚሄደው። መጽሐፍ ግን አንገት የተሰራልን መንገድ ላይ እንድንቆም፣ ወደ ግራ ወደ ቀኝ ያለውን አስተውለን ቀጥ ብለን በተገባው መንገድ እንድንሄድ ነውና እንድናገናዝብ ነውና እግዚአብሔር ማገናዘቡን ኃይሉን ጸጋውን ይስጠን እላለሁ። ቤተክርስቲያናችን እግዚአብሔር ይጠብቅልን፣ አጽራረ ቤተክርስቲያንን ያስታግስልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመ ለልዑል እግዚአብሔር ክብር ምስጋና ይግባው። አሜን።